ውዱ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ ባይሆኑ ኖሮ ሳዳት ከማል ነብይ ነው ወይ ወይስ ሰው ነው ብዬ እጠራጠር ነበር።
በዓለማዊ ጉዳይ ላይ ሲቀጥፍ ወይም ሲዋሽ ከታየ በሃይማኖታዊ ጉዳይ ላይ ይታመናል ወይስ አይታመንም?
ጀግናው ሳዳት ከማል የተውሂዱ አርበኛ፣ አህባሽ ወደዛ ሂድ አይሰማም ወሬኛ።
ቡናን ተክየዋለሁ።
ቡና ከቅርፊቱ ከወጣ በኋላ ልዝራህ ብትለው ይበቅላል? ወላሂ አበደን አይበቅልም።
ማለቴ በግብርናው ዓለም ቡናን
በዚህ መልኩ ያው ቡና ጥራት ያለው ቡና ወደ ምርት ማስገባት እንችላለን። ያው በዚህ መልኩ ነው የምንሰራው ማለት ነው።
በ social media በቀደም ያወራሁት ውሸቴን ነው። ስለዚህ አሁን በውሸትም ስለማልኩኝ
جاء الحق وزهق الباطل።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምንከረማችሁ። ከጥቂት ጊዜ መጥፋት በኋላ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በአላህ ሱብሓነሁ ወተዓላ ፍቃድ ሁላችንም ይህንን ቪዲዮ እስከ መጨረሻው ድረስ ከተመለከትን በኋላ እኛ የጨበጥነው ቁም ነገር ለወንድም እህቶቻችን ሊቀርባቸው ስለማይገባ ሁላችንም share ማድረግ አንዘንጋ። ባረከላሁ ፊኩም። አንድ ሰው ሄዶ ሄዶ የማይሆን ነገር ላይ ወደቀና እኛ ስለዚያ ሰው በተለያዩ አጋጣሚዎች እጅግ ብዙ ነገራቶችን ወደ እናንተ ለማድረስ ሞክረናል። Specially በሃይማኖታችን ጉዳይ ላይ ሲቀጥፍ በተለያዩ አጋጣሚዎች በተለያዩ ቪዲዮዎች ወደ እናንተ ለማድረስ ሞክረናል እና በተለያዩ የ social media platform ኦች ላይ ደግሞ በ comment ም ይሁን directly ቪዲዮ ሰርቶም የሚቀርቡ ዛሬ ርዕስ አድርጌ ይዤላችሁ የመጣሁት ሰው ተከታዮች የተለያዩ አይነት ንግግሮች፣ በጣም አጸያፊ የሆኑ ንግግሮችን ሲናገሩ እንመለከታለን። ለምሳሌ እንደዚህ አይነት ንግግር ይናገራሉ።
ቆይ ይሄ ቪዲዮ እንዳያመልጣችሁ፣ ለሁሉም share copy link እያደረጋችሁ አዳርሱት። ኡስታዝ ሳዳት ከማልን በጭፍኑ ዝም ብለሽ አዳሜ እየተንጨረጨርሽ ያልሆነ ሀሳብ ለሱ የምትሰጪ የምትጠይ እሱን በጭፍን የምትንቂ ህዝብ ሁላ በትክክል አዳምጪኝ። እኛ በዚህ ባለንበት ዘመን ነቢይ የሚላክ ቢሆን ኖሮ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ባይሆኑ ኖሮ ሳዳት ከማል ነቢይ ነው ወይ ወይስ ሰው ነው ብዬ እጠራጠር ነበር። ግን አልጠራጠርም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ እኔ ነኝ ብለው ስለተናገሩ ማለት ነው። ይሄን ደግሞ አምናለሁ። ከሳቸው በኋላ ነቢይ አይላክም።
ይህም ንግግር እንግዲህ እንደተመለከታችሁት ነው። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነቢይ የሚላክ ቢሆን ኖሮ ሳዳት ከማል የተባለው ሰው ነቢይ ይሆን ነበረ። እጅግ በጣም ብዙ ቪዲዮዎችን እንደዚህ የሚል የሚያንጸባርቁ እጅግ ድንበር ያለፉ ንግግሮችንም ተመልክቻለሁኝ።
ጀግናው ሳዳት ከማል የተውሂዱ አርበኛ፣ አህባሽ ወደዛ ሂድ አይሰማም ወሬኛ። አህባሾች ተንጫጩ ሳዳት ሳዳት አሉ። ገና ሳዳት ሲባል ስሙንም ሲሰሙ ይርበተበታሉ። ልክ እንደ ፈረስ ነው የሚጋልባቸው። እሱ እኮ በኢልሙ ሲያርበተብታቸው እነሱ በስድብ ሊጥሉት ሲሞክሩ ከቶ መች ሊችሉት።
እንደዚሁም በእኔ ቪዲዮ comment box ስር ደግሞ በተለያዩ comment ኦች እጅግ በጣም አድናቂዎቹ እንደሆኑ፣ እጅግ ዓሊም ታላቅ የእውቀት ባላባት እንደሆነ አድርገው የሚናገሩ ሰዎች አሉ። በተለያዩ አጋጣሚዎች ሲናገረው እንደነበረውም ከሶስት ኪታቦች በላይ እንዳልቀራም ተናግሯል። ያንን አይደለም ዛሬ ልነግራችሁ የፈለግኩት። ከዛሬ ቪዲዮ በአጠቃላይ ልጠይቃችሁ የምፈልገው ሁለት ጥያቄዎች አሉ። ከዚህ ቪዲዮ በኋላ ሁላችሁም እነዚህን ሁለት ጥያቄዎች ከመለሳችሁ እውነት ይህ ሰው ምን እንደሆነ ልታረጋግጡ ትችላላችሁ። አንድ ሰው በዓለማዊ ጉዳይ ታማኝ ካልሆነ ወይም ደግሞ በዓለማዊ ጉዳይ ላይ ሲቀጥፍ ወይም ሲዋሽ ከታየ በሃይማኖታዊ ጉዳይ ላይ ይታመናል ወይስ አይታመንም? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ አንድ ሰው ወይም ደግሞ ራሱን ሙስሊም ነኝ ብሎ የሚያስብ ሰው ከዋሸና በዛ ውሸቱም ላይ ድብን አድርጎ ከማለ ፍርዱ ምንድን ነው? ማድረግስ ያለበት ምንድን ነው? ዛሬ እነዚህ ሁለት ነገራቶች ሳዳት ከማል የተባለው ሰው ተግብሯቸዋል። ከነ ማስረጃው ከነ መረጃው ወደ እናንተ የማቀርብላችሁ ይሆናል። ከዕለታት አንድ ቀን ይህ ሰው በዓለማዊ ጉዳይ ላይ ትንታኔ ሲሰጥ እንደዚህ ብሎ ተናገረ።
አሁን ከልብ እንነጋገር። ክህደቱ እንዳለ ሆኖ ክህደት መንደር ከሄድክ ግን አይተህ ማታውቀውን ውሸት ሁሉ ይዋሸዋል። ይሄ የጅማ መስመር በእናንተ አልፎ የሚካሄደው ቡና የሚበቅልበት ነው አይደል? ቡና እንዴት ነው የሚበቀለው? እሺ እኔስ የከተማ ልጅ ነኝ አላቅም ልበል። ቡና የሚዘራው እኛ ቆልተን ምንጠጣው ነው ወይስ እዛው ቅርፊቱ ውስጥ ያለው ሁለት የያዘው የትኛው ነው ንገሩኝ። ቅርፊቱ ውስጥ ያለው አይደለ? እሱ ነው አይደል የሚዘራው?
ቡና ከቅርፊቱ ከወጣ በኋላ ልዝራህ ብትለው ይበቅላል? ወላሂ አበደን አይበቅልም። ወላሂ አበደን አይበቅልም።
እዚህ ጋር በጣም ትልቅ ውሸትን ዋሸ። ሰውየው ታማኝ እንዳልሆነ የሚያሳይ ግልጽ የሆነ ውሸትን ዋሸ ማለት ነው። ስለዚህ ያንን ነው ዛሬ በአላሁ ሱብሓነሁ ወተዓላ ፍቃድ ከነማስረጃውና ከነመረጃው የማረጋግጥላችሁ። በነገራችን ላይ እኔ ቡና አምራች ገበሬ ነኝ። ቡናን ከተወለድኩባት ጊዜ አንስቶ እስካሁኗ ሰዓት ጠንቅቄ አውቀዋለሁ። ማለቴ በግብርናው ዓለም ቡናን ተክዬዋለሁ፣ ኮትኩቼዋለሁ።
ያለውን ነገር በግብርናው ዓለም ያለውን ነገር ይሄ የምታዩት የምትመለከቱት ቡና ነው። ቡና እንዴት እንደሚሰራ እያሳየናችሁ እንገኛለን። አሁን ደግሞ የአንዱን የቡና ስራ አይነት አሳያችኋለሁ ማለት ነው። ይሄንን ስራ የምንሰራው ያው ዶማ ወይም አንዳንድ ቦታዎች ላይ ሶስት ጣት በመባል በሚታወቀው መሳሪያ ነው። ያው ይሄ ደግሞ ለቡናው ይሄኛው ከላይ ያለው ማዕድን ወደ ታች በመግባት ማዕድን ቅያር እንደመቀየር ያገለግለዋል ማለት ነው።
አርሜዋለሁ።
በቡናና በቡና ዙሪያ በቡና ምርታማነት ዙሪያ እና የቡና የአሰራር ሂደትን እናስቃኛችሁ ወደናል ማለት ነው። ያው እዚህ ጋር እንደምታዩት ያው ቅያሬ ልብስ ወይም የስራ ልብስ ይዤ መጥቻለሁ ማለት ነው። ይሄ ደግሞ ያው ገጀራ የምንለው ወይ ደግሞ ለመስሪያ የምንጠቀመው መሳሪያ ነው። ያው ስሰራ አሳያችኋለሁ። ከዛም ቀጥሎ ያለውን የቡናውን እድገትም ያው እያሳየኋችሁ አብረን የምንቀጥል ይሆናል። አሁን በመጀመሪያ ያው የያዝኩት ይሄን ገጀራ አስቀምጥና ያው የያዝኩትን ልብስ የስራ ልብሴን እቀይራለሁ ማለት ነው። ያው በዚህ መልኩ የስራ ልብስ ለብሻለሁ ማለት ነው። ወደ ስራ ገባለሁ። ያው የቡናውን የስራ ሂደት ማለትም ይሄ ብዙ አይነት ስራ አለ። በገሶ የሚሰራ አለ፣ ኩትኳቶ የምንለው ማለት ነው፣ ምንኮተኩቶ አለ። ይሄ ደግሞ አረሙን የምናርምበት ስራ ነው። ያው አረሙን የምናርምበት ስራ ያው በዚህ በገጀራ በምንለው ወይም ቆንጨራ በምንለው መሳሪያ የሚሰራ ነው። ያንን ስራ ያው እየሰራሁ የማሳያችሁ ይሆናል ማለት ነው። አብራችሁን ያው በዚህ መልኩ ነው የምንሰራው ማለት ነው።
አምርቼም ለገበያ አቅርቤያለሁ።
በዚህ መልኩ ቡና ጥራት ያለው ቡና ወደ ምርት ማስገባት እንችላለን ማለት ነው።
ከቡና ባገኘሁት ገንዘብ ተምሬም ተመርቄያለሁ። ስለዚህ ቡና ላይ expert ነኝ ብዬ አምናለሁ። ቡናን ጠንቅቄ አውቀዋለሁ። ብዙ ነገራቶች ከቡና ጋር አሳልፌያለሁ። ተተክሎ ተመርቶና ለገበያ በቅቶ እንዲሁም ተፈልቶ እስከሚጠጣ ድረስ ስለ ቡና ጥንቅቅ አድርጌ አውቃለሁ። እንግዲህ ይህ በእንዲህ እንዳለ እናንተ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነቢይ ቢላክ ኖሮ ሳዳት ከማል ነቢይ ይሆን ነበር ብላችሁ በጣም ድንበር ያለፈ ማክበርን የምታከብሩ ሰው እንደዚህ ትልቅ የሆነ ውሸት ይዋሻል።
ቡና ከቅርፊቱ ከወጣ በኋላ ልዝራህ ብትለው ይበቅላል? ወላሂ አበደን አይበቅልም። ወላሂ አበደን አይበቅልም።
ምናልባት እናንተ አእምሯችሁ ስለተደፈነ ወይም አይናችሁ ስለተደፈነ ስለማያውቅ ነው ልትሉ ትችላላችሁ። በማያውቀው ነገር ላይ ማን ገብተህ ዘላብድ ብሎታል። ሁለተኛው ነገር ደግሞ ነገ የውመል ቂያማ አታውቅም አንተ ስለማታውቅ ነው ተብሎ አለማወቁ ከጀሃነም ቅጣት ያድነዋል ወይስ አያድነው? ይሄንን ሁላችንም የምናውቀው ነው። አለማወቅ ከቅጣት አያድን። የትኛው በዱንያም ቢሆን በአኼራም ቢሆን ዱንያ ላይ ፍርድ ቤት ቀርበህ እንኳን አላውቅም ነበር ብትል ከቅጣት አያድንህ። በአኼራም አላሁ ሱብሓነሁ ወተዓላ ማወቅን መማርን ሁሉም ሰው ላይ ግዴታ ስላደረገው አለማወቅህ ከቅጣት አያድንህም። ስለዚህ አቶ ሳዳት ከማል ወይም ደግሞ በእናንተው አጠራር ኡስታዝ ብላችሁ የምትጠሩት ሰው ትልቅ ውሸታም ነው። እንግዲህ ውሸታም አይደለም የምትሉኝ ከሆነ ደግሞ ማስረጃ አምጧ። እኔ በደንብ አድርጌ ነው ያስረዳኋችሁ አይደለ? ቡና የትኛው እንደሚበቅል አውቃለሁ። ድብን ተደርጎ የሚበቅለው እሱ የተናገረው ያ የምንገዛው ከፈለጋችሁ ገዝታችሁ መትከል ትችላላችሁ። የትኛውም ቡና ይበቅላል። ግብርናው ዓለም ገብታችሁ የሚመረትበት አካባቢ እንኳን ባትሆኑ ኢንተርኔት ላይ ገባ ብላችሁ እዩት እስኪ። ይሄ የምንገዛው ቡና ይበቅላል ወይስ አይበቅልም? እርግጥ ነው ድፍኑም ይበቅላል፣ የምንገዛውን ቡና ይበቅላል፣ ሁሉም ይበቅላል ቡና። አሁን ወደ መጀመሪያዎቹ ጥያቄዎች ስመልሳችሁ እንግዲህ ሳዳት ከማል ይሄ የምንገዛው ቡና የተፈለፈለው ቡና አይበቅልም፣ የምንለቅመው ያ ጥቁሩ ወይም ደግሞ ቀይ ሆኖ በቅሎ ደርቆ ጥቁር የሚሆነው ከነጀንፈሉ ያለው ነው የሚበቅለው ሲል ትልቅ ቅጥፈቱን ቀጥፏል። ከዚያም ከመቅጠፉ በላይ ደግሞ ወላሂ አበደን በማለት በአላህ ስም ምሏል። ስለዚህ እነዛን ሁለት ጥያቄዎች ድጋሚ ላስታውሳችሁ ግድ ይለኛል ማለት ነው። የመጀመሪያው ጥያቄ አንድ ሰው በዓለማዊ ጉዳይ ላይ የማይታመን ከሆነ፣ በዓለማዊ ጉዳይ ላይ ውሸታም ከሆነ በዲናዊ ወይም በሃይማኖታዊ ጉዳይ ላይ ይታመናል ወይስ አይታመንም? ጥያቄውን ለእናንተ ትቻለሁ። ሁለተኛው ጥያቄ ደግሞ ሳዳት ከማል ራሱ ሙስሊም ነኝ ብሎ ስለሚያስብ የእሱ ተከታዮችም ሙስሊም ነን ብለው ስለሚያስቡ ይህኛው ጥያቄ ለነሱ ነው ማለት ነው። አንድ ሙስሊም በውሸት በአላሁ ሱብሓነሁ ወተዓላ ስም ከማለ ፍርዱ ምንድን ነው? ከፋራው ምንድን ነው? መልሱን ለእናንተ ትቻለሁ። ሳዳት ከማል በሃይማኖታዊ ጉዳይ ላይ አይታመንም ማለት ነው። ምክንያቱም በዓለማዊ ጉዳይ ላይ እልም ያለ ውሸታም ስለሆነ። በዓለማዊ ጉዳይ ላይ የሚዋሽ ሰው እንዴት ነው በሃይማኖታችን የሚታመን? እንዴት ጭራሽ አይታመንም። በሁለተኛ ደረጃ ደግሞ በ social media ነው ያንን ንግግሩን ያስተላለፈው። በ social media በቀደም ያወራሁት ውሸቴን ነው፣ ስለዚህ አሁን በውሸትም ስለማልኩኝ ከፋራይን አውጥቻለሁ፣ ይህን ያህል ጾም ያለው ወይ ደግሞ እንደዚህ አድርጌያለሁ በዚህ ከፋራ ብሎ ይናገር፣ ሸሪዓው የሚያሳድርበትን ፍርድ ይፈረድበት ማለት ነው። ግልጽ ነው አይደለ? ካልሆነ እስልምናን እቃቃ ጨዋታ እያደረገው እንደሆነ በአደባባይ ግልጽ ይሆናል ማለት ነው። ስለዚህ ከዛሬ ጀምሮ ይህንን ሰው የሚከተል ሰው ካለ ውሸታምን እየተከተለ ነው ማለት ነው። ውሸታምን የተከተለ ሰው ደግሞ ራሱ ውሸታም ነው ማለት ነው። እውነትን አይደለም እየተከተለ ያለው ማለት ነው። አንድ ሰው በዓለማዊ ጉዳይ ላይ ካልታመነ ለታላቁ ሃይማኖት አይታመንም ጭራሽ። ስለዚህ ይህ ሰው ሊታመን አይገባም ማለት ነው። እርግጥ ነው እናንተ ለነቢይነት የምትመኙትን ሰው ነው ውሸታም ስል የፈረጅኩት። ግን ታዲያ በውሸት ነው የፈረጅኩት? ያልተናገረውን ነገር ነው የተናገርኩት ወይስ ቀጥፌበት ነው? አይደለም። ሁሉም እውነትና የተረጋገጠ ነው፣ የሰማችሁት ነው። ስለዚህ ከዛሬ ጀምራችሁ ይህንን ሰው መከተል ማቆም አለባችሁ ማለት ነው። ቀጣይ በአላሁ ሱብሓነሁ ወተዓላ ፍቃድ የሌሎች ኡስታዝ ነኝ ባዮችን ጉድ አምጥተን ለእናንተ በአደባባይ ግልጽ የምናደርግላችሁ ይሆናል። እስልምናችን መቀለጃ ሳይሆን ትልቅ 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 በዚህ ዱንያ ላይ ትልቅ ከአላሁ ሱብሓነሁ ወተዓላ ያገኘነው ጸጋ ነው። የማንም ውሸታም ወይም የማንም ቀጣፊ የሚቀጥፍበት ሃይማኖት አይደለም። ስለዚህ እያንዳንዱን ውሸታም እያንዳንዱን ቀጣፊ እያወጣን ለማህበረሰቡ ግልጽ የምናደርግ ይሆናል በአላሁ ሱብሓነሁ ወተዓላ ፍቃድ። እስከዛሬ በነበሩ ቀናቶች ስለጠፋሁኝ በጣም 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 ይቅርታ። አንዳንድ ሁኔታዎች ስላልተመቻቹልኝ ነው። በአላሁ ሱብሓነሁ ወተዓላ ፍቃድ ወደ እናንተ እየመጣው የተለያዩ ጉዳዮችን እያነሳው የማደርሳችሁ ይሆናል። እናንተ ግን የቻናሉን ነገር አደራ ሁላችንም ይህንን ቪዲዮ ካየን በኋላ ለተቀሩት ሙስሊም ወንድሞቻችን share እያደረግን እናድርሰው፣ ቻናሉንም እናጧጥፎ። ኢንሻአላሁ ተዓላ ሁሌም ሁሌም በሚገራርም መረጃዎችና በሚገራርም ቪዲዮ የምንመለስ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
جاء الحق وزهق الباطل.